ስራ አገኘሽ?
አይ፣ ትምህርት ቤት ውስጥ አስተማሪው ለቋል።
አታስቢ፣ አዲስ ስራ ታገኛለሽ።
ልክ ነሽ። ለነገ የስራ የቃል ፈተና ሰጥተውኛል። ሁሉም ነገር ሰላም ይሆናል ቱርና። አዲስ ቤት ይኖረናል። ንፋሱ ኬት ነው የሚመጣው? ለምንድን ነው የማይዘጋው? እንዴ ቆይ በዚህ ሰዓት ማን ሊሆን ይችላል?
Surprise! እንዴት እንዳገኘንሽ አታምኚ።
ይሄ ወረራ ቢባል ይሻላል መሰለኝ።
በጣም ነው የናፈቅንሽ። እዚህ ነው እንዴ የምትቆዩ?
አልሰማሽኝም? ስችል እንደምደውል ነግሬሽ ነበር ዶሩ።
አዎ፣ እንግዲህ ስለ አንቺ ሁሉንም ነገር እናውቃለን። ማናት?
ልጄ ናት።
ተረጋጊ እባክሽ፣ ቀስ በይ። ይህንን እንደ ውሃ ትጠጪ። ተይ እባክሽ፣ ይበቃሻል።
እየተቃጠልኩኝ ነው።
ስለዚህ ይበቃሻል። በቃ ውሃ ጠጪ። ወንድሜ እስቲ በትልቅ ብርጭቆ ውሃ አምጣልኝ። ሰዎቹ ተመልሰው መጥተዋል።
ማን ናቸው?
አታውቂውም እንዴ? ጋዜጠኛ ነው ሹሌ። በርሽ ፊት ለፊት ፎቶ አንስቶሻል።
ሁሉም ሰልችተውኛል። እረፍት ሊሰጡኝ አልቻሉም።
የሆነ የሚያውቁት ነገር ይኖራል። ድንገተኛ ነገር መሆኑን ግን አስተውለውታል።
ምን ማለት ነው?
አንቺ ጅል! ይሄ ጉዳይ ወደ ሌላ ነገር እንዳይሄድ ብዬ ነው ስለፈልፍ የነበረው። ከደረሱበት አይለቁንም፣ ይገሉናል። እቺ ልጅ በግልጽ ራሷን ወርውራ ነው የገደለችው። ራሷን አጠፋች።
አደጋ ነበር።
አደጋ ነበር፣ ድንገተኛ አደጋ ነበር። ቆይ አንዴ ስሚ፣ ፖሊሶች ያሉት ነገር አለ? ንገረኝ። ራሷን ያጠፋችው ብለዋል?
አይ አላሉ። ድንገተኛ አደጋ ነው ብለው ርዕሱ መዝጋት ነው የፈለጉት። እራሳችሁን አዘጋጁ ብለዋል። እንደዛ ነው።
ለምን እንዳትደውሉ ብቻ ብለሽ አትነግሪያቸውም? ቆይ ለምን?
ምን ማድረግ እችላለሁ ጀንጊስ? ባዶ መቃብር መዝጋት ነው በቃ።
ትዘጊዋለሽ። አዎ ችግር የለም። ስሚኝ፣ ነገ ፖሊስ ጣቢያ ትሄጃለሽ። ከዛ በኋላ ቀብር እንደተደረገላት ትነግሪያቸዋለሽ። ይህንን በቆፈርሽ ቁጥር ነገሮች የበለጠ እኔን እያሰሩኝ ይመጣሉ። ያን ጊዜ እኔ መጥቼ አንቺን እጨርስሻለሁ። ስለዚህ ውሳኔው ያንቺ ነው ወይዘሮ ሹሌ። ፖሊስ ጣቢያ መሄድ እንችላለን፣ ቀላል ነው። እቺ ሴት በሚዘገንን ሁኔታ ልጇን በቆሻሻ መጣያ ጠቅልላ በሯ ፊት ለፊት ጥላታለች። ከዛ ራሷን ልታጠፋ ነው እላለሁ። ስለዚህ ምን አስቸገረን? በጣም ቀላል የሆነ መፍትሄ ነው። ጉዳዩ ያሳምናል። ምርጫው አንቺ ነው፣ መወሰን ትችያለሽ። በቃ
ወዴት ነው የምትሄደው?
መልካም ስራ ይሁንልህ ወንድም። እንደለመድከው ወሬህን ማውራት ከፈለግህ አሁንም ማውራት ትችላለህ።
ይህንን ማመን አልችልም። በጣም ትገርሚያለሽ። ቆይ ከትዳር በፊት ልጅ ወልደሽ ነው ማለት ነው?
ስለ እህቴ ከማውራትሽ በፊት ራስሽን ተመልከች።
ነፍሰ ጡር ነሽ?
አዎ፣ ግን ላገባ ነው። መምጣት ያልፈለግሽው ሰርግ ነው እህቴ። ግን ሰርጉ ላይ የማትመጪ ከሆነ የመርት እናት ብዙ ነገር ትልሻለች። እንደዚህ ሆነሽ ከመጣሽ ደግሞ ድብልቅልቁ ይወጣል። ይኸውልሽ በአንቺ ምክንያት ከመርት ቤተሰብ ጋር ብንጣላ ማይሆን ነገር ነው የሚፈጠረው።
አሁን ጭቅጭቅ አያስፈልግም ጋምዜ። ሰርጉ ላይ አልመጣም። የማንንም ሰላም ማደፍረስ አልፈልግም።
የማይረባ ነገር አታውሪ ጋምዜ። ደግሞ ስለ እነዛ ሰዎች መልስ መስጠት ለምንድን ነው የሚያስፈልገው?
እነዛ ሰዎች የኔ ውድ፣ እነዛ ሰዎች ማለት ቤተሰቦቻችን ናቸው። እንዴት ትልቅ ቤተሰብ እንደሆኑ ታውቂያለሽ። እነሱን ማሳፈር አልችልም።
ይልቁኑ ለትልቁ ቤተሰብሽ ስለ ልጅሽ እንዴት አድርገሽ እንደምታብራሪ አስቢበት።
ቤተሰቦቹ ያውቃሉ?
መርት እንድነግራቸው አይፈልግም። አባቷ ማን ነው?
የበፊት መስሪያ ቤት የነበረኝ ጓደኛ ነው።
አግብተሽው ነበር እንዴ? ገባኝ። እሺ፣ የድብቅ ግንኙነታችሁ ሲጋለጥ ስራሽን ለቀሽ በጥድፊያ ወደዛ ተመልሰሽ ሄድሽ አይደል? እንደዛ ነው።
ታሪኩ ውስብስብ ነው።
ውስብስብ ግንኙነት ድሮም አትወጂም ነበር።
አንቺ ደግሞ በጣም ውስብስብ ነገር ትወጂ ነበር።
እና ለዛ ነው ወደ ቤት ያልመጣሽው? ለማየ አባት የሌላት ልጅ እንደወለድሽ ልትነግሪያት ስላልቻልሽ ነው? እሷ በጭራሽ ግን አንቺን አትመስልም።
አታይም እንዴ? እስቲ አይኖቿና አገጯን ተመልከች። እህቴን ቁጭ ናት።
አንቺም እኮ ግን እናታችንን አትመስይም። እማዬ ይህንን ጉዳይ ስትሰማ በድንጋጤ ትሞታለች።
ትክክለኛ ጊዜው ሲመጣ እኔ ራሴ እነግራታለሁ። እባክሽን አንቺ ምንም ነገር እንዳትይ።
የምሬን ነው። እኔ ምንም አያገባኝም። እሺ
እህቴ ጋምዜ፣ አሁን መሽቷል። በቃ ከዚህ እንሂድ። ቱርና ልተኛ ነው። በቃ እነሱን ታያቸው። ልክ እንደ አይጥና ድመት ናቸው፣ ግን በጣም ነው የሚዋደዱት። እሺ በሉ ቻው። ደህና ደሪ።
ደህና ደር።
ደህና ደሪ። እሺ
እሺ፣ ቻው።
እንሂድ። ቱርና ውዴ፣ ደህና ደሪ።
እሳት አቀጣጥለው ከተቱም ማለት ይቻላል። ይገርማል። ለዚህ ሁሉ ዓመታት ካለማቋረጥ ስንከባከባት ነበር። ይገርማል። በአቅማችን የምንችለውን ሁሉ አድርገንላታል። አብልተናታል፣ አጠጥተናታል። ከዛ ግን ሳናስበው አውሎ ንፋስ መጣና ልጃችንን ወሰደብን። ያሳዝናል።
አስክሬኑ እስካሁን ሊገኝ ባለመቻሉ ተሰውራለች ማለት ይቻላል።
ኦ አምላኬ ድረስልኝ። ስትወድቅ ያያት ሰው አለ። ገና ትንሽዬ ልጅ ናት። እጄን እኮ ነው የምታክለው። ብታያት እንዴት እንደምታሳሳ። ልጃችን ሄዳለች ሄዳለች።
ወይዘሮ ሹሌ፣ ቆይ ስለዚህ ጉዳይ አንቺ ምን ታስቢያለሽ?
ምን ልትል ትችላለች? ልቧ ተሰብሯል። እንዴት ብላ ልትቋቋመው ትችላለች? እዚህ ያመጣኋት እኮ ንጹሕ አየር እንድትቀበል ነው። ትንሽ ጭንቅላቷ እንዲረጋጋ ብዬ ነው። ግን በጣም ተጎድታለች። ቀላል ነገር አይደለም። እንደምታውቀው ነው። ሁሌም ቢሆን እናት በጣም ትጎዳለች። በጣም ነው የምትጎዳው። ያሳዝናል።
ያን ቀን መሊክ ከቤቷ ስትወጣ አይታችኋታል?
እሺ፣ ወደ ወደቡ እንደሄደች ታውቁ ነበር? ከዚህ በፊትስ ወደ ወደቡ ሄዳ ታውቃለች?
እንዴት ልናውቅ እንችላለን ወንድሜ?
የሄደችው ከእናቷ እውቅና ውጭ አይሆንም። ያው ደግሞ ገና 7 ዓመቷ ነው አይደል?
ምን ለማለት እየሞከርክ ነው? እዚያ የላክናት እኮ እኛ ነን። ራሷን እንድትወረውር ነገርናት። መልስልኝ እንጂ እዚህ የመጣነው ችግራችንን ልናካፍልህ ነበረ። እኛ ላይ ለማላከክ ነው ሐሳብህ? ተነሽ ተነሽ፣ በይ ተነሽ እንሂድ።
አይ ስላልተረዳኸኝ ነው፣ እባክህ ይቅርታ አድርግልኝ።
አታስብ፣ በደንብ አድርገን ተረድተንሃል። ነይ ነይ።
ወይዘሮ ሹሌ
እንዳትሞክሪው።
ምንም ነገር አትይም እንዴ? ስለዚህ ጉዳይ ማውራት ከፈለግሽ ደውይልኝ። አንቺ የምትይውን መስማት እፈልጋለሁ።
ጥርሴን ቦርሻለሁ እማዬ።
በይ ብርድ ልብስ ውስጥ እንግባ፣ ይበርዳል።
ዱሩን በጣም ወድጃታለሁ። እህቴ ጋምዜን ጥሩ ሰው ናት፣ ግን ትንሽ ትናደዳለች።
ደግሞ አክስቴ ብለሽ ነው መጥራት ያለብሽ።
አክስቴ እና አሁን እኔ አክስት አለኝ ማለት ነው እማዬ? እና አንቺ እናት አያቴ ናት ማለት ነው አይደል? እንደዛ ነው የሚሆነው ማለት ነው አይደል እማዬ?
አዎ ልክ ነሽ።
ግን አያቴ ያንቺ ልጅ እንደሆንኩኝ ልታምነን ትችላለች? አትናደድብንም? እማዬ አያቴ ልጅሽ እንደሆንኩ ልታምነን ትችላለች?
አዎ ልክ ነሽ። በይ አሁን የእንቅልፍ ሰዓት ነው፣ ተኚ።
ተኝቻለሁ።
ደህና መሸሽ ወይዘሪት ዘይነብ። ብዙ ጊዜ ደጋግሜ ላገኝሽ ሞክሬ ነበር። ሜሌክ ስለምትባል የጠፋች ተማሪሽ ጉዳይ ላወራሽ ፈልጌ ነበር። ሲመችሽ ልትደውይልኝ ትችያለሽ?
ቱርና ውዴ፣ አሁን ቶሎ መሄድ አለብኝ። አንድ የምሞክረው ስራ አለኝ። ሳንዱች እዚህ ጋር አስቀምጬልሻለሁ። ጭማቂ ማቀዝቀዣ ውስጥ አለልሽ። ከራበሽ ብይ እሺ። አልቆይም፣ ቶሎ ደርሼ እመጣለሁ። ደግሞ ከሆቴሉ በፍጹም እንዳትወጪ እሺ።
እሺ እማዬ፣ አንቺ ምንም አታስቢ። ቁጭ ብዬ ቴሌቪዥን እያየሁ እጠብቅሻለሁ። እበላለሁ፣ ስዕል እስላለሁ።
ደግሞ በሩን ለማንም ሰው በፍጹም እንዳትከፍቺ እሺ።
እሺ እማዬ።
ደህና አደርሽ እማዬ።
እንዴት አደርሽ?
እንዴት አደርሽ?
ምሽቱን በሙሉ አልነበርሽም።
ስደተኛዋ ልጅሽን ላያት ሄጄ ነበር።
አአ ነው እንዴ? ቆይ የት ነው ያረፈችው?
ሆቴል ውስጥ ነው።
እንዴት ናት? ደህና ናት?
በጣም ደህና ናት።
ያለችሽ ነገር አለ? ወደ ቤት ትመለሳለች?
አይ መጀመሪያ አንዳንድ ነገሮችን ማስተካከል አለባት።
ምን አይነት ጉዳይ ኖሮባት ነው?
ለእኔም ምንም ነገር አትለኝም።
አላውቅም። ምናልባት የደበቀችሽ ነገር ሊኖር ይችላል።
አልገባኝም። ምን ማለት ነው ጋምዜ?
ይልቁኑ አሁን አላስፈላጊ ነገሮችን አትፍጠሪ ጋምዜ። ዝም ብላ ለማናደድ ነው እማዬ፣ አትስሚያት።
በሉ እኔም ልሂድ፣ ረፍዶብኛል። ጭማቂ አዘጋጅቼላችኋለሁ። መጠጣታችሁን እንዳትረሱት እሺ። መልካም ምግብ። ቻው።
እሺ፣ ቻው።
ያምሻል እንዴ?
ይህ ምን አይነት ጨዋታ ነው ደግሞ?
ልወጣ ነው።
ምንድን ነው ደግሞ? ወዴት ልትሄጂ ነው?
ወደ ባዛር።
ባዛር ከመሄድ ፖሊስ ጣቢያ ሂጂ፣ እሱ ይሻልሻል። ፖሊስ ጣቢያ ሂጂ። Hello፣ ማንን ነው የማናግረው?
ሰምቻለሁ።
እንደዚህ አትይኝ። ይኸውልሽ ማታ ላይ ጋዜጠኛውን ይዤልሽ ስመጣ እድልሽን መጠቀም ነበረብሽ። ልጄ ሞታብኛለሽ ማለት ነበረብሽ። አንድ ወይ ሁለት እንባ ብታወጪ ጉዳዩ ይጠናቀቅ ነበር። ግን ወደድሽም ጠላሽም ወደ ፖሊስ ጣቢያ መሄድ ይኖርብሻል። ውሳኔው ደግሞ ያንቺ ነው። ከዛ ተውሻለሁ። እንደፈለግሽ አድርጊ።
የባለፈውን ወር ማስታወቂያ አይተሽ ነው መሰለኝ የመጣሽው፣ ግን ፎቶ አንሺ ቀጥረናል።
ግን ማስታወቂያው
የወጣው ለጽዳት ሰራተኛ ነው። የሆነ አለማግባባት ተፈጥሮ ነው።
ገባኝ። አመሰግናለሁ።
ምንም አይደል።
ስለዚህ የጽዳቱን ስራ መግባት እችላለሁ?
እንዴ እመቤት፣ ለሱ ስራ እንኳን አንቺ።
ይኸውልህ፣ በዚህ ሰዓት በጣም ገንዘብ ያስፈልገኛል። ስራ መስራት አለብኝ።
ውሳኔው ያንቺ ነው። የደንብ ልብስሽን አድርገሽ ቀኑን ሙሉ ነው የምትሰሪው። እውነቱን እየነገርኩሽ ነው። እውነቱን እየነገርኩሽ ነው።
ምንም ችግር የለውም።
እሺ፣ ለአዲሱ ስራሽ እንኳን ደስ አለሽ።
አመሰግናለሁ። ቱርና ውዴ፣ እንዴት ነሽ?
ደህና ነኝ እማዬ። አሁን እየተጫወትኩኝ ነበር ደግሞ።
ጥሩ ዜና ልንገርሽ፣ በስተመጨረሻ ስራ አገኘሁ።
በጣም ደስ ይላል። አዲሱን ስራሽን ወደሻል? ማስተማር ነው እንዲያገኘሽው?
አይ ግን ወድጄዋለሁ። ቶሎ ጀምሪ ብለሽኛል ነበር። ማታ እስከ 2 ሰዓት ድረስ ቆይቼ ነው የምሰራው።
እሺ።
ደግሞ ስልኬን መያዝ ስለምችል በየእረፍት ሰዓቱ ደውልልሻለሁ። አታስቢ።
እሺ። ስለ እኔ ምንም አትጨነቂ እማዬ። በደንብ ስሪ እሺ።
እሺ፣ በኋላ ደውልልሻለሁ።
ፖሊስ ጣቢያ ሄድሽ?
አይ ልሄድ ነው።
አንቺ የማትረቢ እኔ ላይ እየቀለድሽ ነው? አንቺ ማነሽ? እኔን እያጃጃልሽ መሆኑ ነው? አንድ ነገር እንድታደርጊ ከጠየቅኩሽ ታደርጊዋለሽ። ተግባባን? አይ ካልሽ ደግሞ የማደርገውን ነገር አሳይሻለሁ።
ምን አይነት አክስት ናት?
መልካም ቀን ወይዘሮ ጎኑል።
ኦ አቶ አሪፍ እንኳን ደህና መጣ።
አመሰግናለሁ። ሻይ አፍልቼ ነበር፣ ገና ትኩስ ነው። አብረን መጠጣት እንችላለን። በጣም ቆንጆ ሻይ።
በጣም አመሰግናለሁ። እጠጣለሁ።
ምንም ቢሆን እኮ ጎረቤት ነን። ምንም ነገር የሚያስፈልግሽ ከሆነ አታስቢ፣ እኛ አለን።
አውቃለሁ። አመሰግናለሁ።
በጣም ነው የማመሰግነው። ሱቁ አበባ ነው የሚመስለው።
አመሰግናለሁ። የምችለውን ያህል እየሞከርኩ ነው። እንግዲህ ይሄ የጉልሰም ንብረት ነው። አትቀመጥም እንዴ እባክህ?
አትቸገሪ፣ ሱቁ ባዶ ነው። እየው ባልመጣ ጥሩ ነው። ሌላ ጊዜ እመጣለሁ። ልሂድ በቃ።
እሺ። ጎኑል ለኛ ቤት።
ደንባራዋ አክስቴ።
ቱርና፣ ሄሎ ሄሎ፣ ቱርና ደህና ነሽ የኔ ውድ?
አክስቴ ጎኑል።
ቆይ ምንድን ነው ልጄ? የት ነው ያለሽው?
ሆቴል ነኝ። ወደ አንቺ ቤት መምጣት እችላለሁ ጎኑል?
ቱርና ውዴ፣ አልችልም። አሁን ስራ ላይ ነኝ። ደግሞ ያለ እናትሽ ፍቃድ ወደዚህ ብትመጪ እናትሽ ትናደድብሻለች። ሄሎ ቱርና፣ እየሰማሽ ነው የኔ ውድ ልጅ?
ሰማያዊ ለደማቅ ሰማያዊ መጻፊያሽ አመሰግናለሁ።
ቱርና ግን ደህና ነሽ ውዴ? ሄሎ ሄሎ፣ ቱርና ቱርና።
ፈጣሪ ሆይ ለምንድን ነው የማታነሳው?
አዎ ወንድሜ፣ ወደ ኢስታንቡል ልመጣ ነው እባክህ። ለተወሰኑ ቀናት አንተ ጋር ቆያለሁ። ከዛ ለራሴ የሚሆን ቤት እፈልጋለሁ። ምን እባክህ፣ እዚህ በጣም ሰልችቶኛል። ሁለተኛ ተመልሼ አልመጣም።
ቆይ ለምንድን ነው የምትሄደው? ጄንጊዝ አብደሃል እንዴ? ምን ሆነሃል?
ወንድሜ ቆይ አንዴ ትንሽ ቆይቼ እደውልልሃለሁ። እሺ። ምንድን ነው የሚያስጮሽ? አ የቀብሩን ጉዳይ እንድታስተካኪ ደጋግሜ ነግሬሽ ነበር። አለበለዚያ ሄዳለሁ ብዬሽ አልነበር? ነግሬሽ አልነበር ወይ? ስለዚህ አሁን ሄዳለሁ። ደህና ሁኚ በቃ።
ጄንጊዝ ጄንጊዝ፣ እንዴት እንደዚህ ታደርገኛለህ?
ተይኝ ብዬሻለሁ። ወደዛ።
እንዴት ብቻዬን ትተኸኝ ትሄዳለህ?
ተይኝ።
አልተውም፣ አልተውም።
ልቀቂኝ፣ ልቀቂኝ። ያልኩሽን ሳታደርጊ ስትቀሪ እሱ ማሰብ ነበረብሽ።
ጄንጊዝ፣ አሁን ብቻዬን እንዴት እሆናለሁ? እባክህ እባክህ
ልቀቂኝ ወደዛ።
መጀመሪያ ልጅ እንድትሞት አደረግ። አሁን ደግሞ ተራው የኔ ነው። እንደዛ ነው ጄንጊዝ። ጄንጊዝ ጄንጊዝ፣ እባክህን አትሂድ፣ እባክህ ሄጄ እመነኝ፣ ፖሊሶቹን አናግራቸዋለሁ።
እንዳይደውሉ ነግራቸዋለሁ። ግን እባክህን አትሂድ። እባክህን አትሂድ። እባክህን እኔ እነግራቸዋለሁ።
ቱርና፣ ቱርና፣ ልጄ የት ናት?
የምን ልጅ?
ቁጥር 106 ውስጥ ነበርን።
አዎ፣ ከአንዲት ሴት ጋር ነው የወጡት። ማስታወሻ ማስቀምጠውልሻል። ይኸው።
ቱርና ከኔ ጋር ነች፣ አታስቢ። አክስቷ ጎኑል።
ግቢ። እንኳን ደህና መጣሽ። እላይ ነው ያለችው። እሺ፣ የምትገቢው በዚህ በኩል ነው። ትንሽ ክፍል አለች። ግቢ። ማውለቅ አልነበረብሽም ነበር፣ ዝም ብለሽ ነው። ነይ። ይኸውልሽ ትኩሳቷ ትንሽ ሲወርድላት ደህና ሆናለች። አሁን ተኝታ ነው። ኃይለኛ ትኩሳት ነበራት። ከዛ ወዲያውኑ ሐኪም ቤት ይዣት ሄድኩኝ። ግን የመታወቂያ ካርድ ስላልነበራት ሐኪሙ መድኃኒት ሊጽፍላት አልቻለም። አንዳንድ መድኃኒቶችን ነግሮኛል፣ ግን አላርጂ ወይም ላይስማማት ይችላል ብዬ መስጠት ፈራሁኝና ሳልሰጣት ተውኩት።
ጥሩ አድርገሻል። ትንሽ እንጠብቃትና ደህና ካልሆነች መድኃኒት እሰጣታለሁ። በጣም አመሰግናለሁ።
ኧረ እኔ እኮ ያን ያህል ምንም አላረኩም። ያው ትኩሳቷ ትንሽ እንዲወርድላት ነው ያረኩት።
አመሰግናለሁ።
ከፈለግሽ ግን ነገ ወደ ሐኪም ቤት ይዘሽ ሄደሽ ማሳየት ትችያለሽ። ከሆቴሉ በጣም ቅርብ ነው። ግን መታወቂያውን ይዘሽ መሄድ እንዳትረሽ።
እሺ።
አንቺም ደንግጠሽ ነበር። ሻይ ላፍላና እሷ እስክትነሳ ድረስ ሻያችንን እንጠጣ። በይኔ።
ብዙ አስቸገርንሽ። ቱርና ስትነሳ መሄድ አለብን።
አይ ውዴ፣ አይሆንም። አሁን በፍጹም ባናስነሳት ይሻላል። አንቺም እዚህ መቆየት ነው ያለብሽ። ደግሞም ብቻዬን ነው የምኖረው። ሻይሽን ያዥና ነይ። በይ እባክሽ፣ ይቅርታ አድርጊልኝ። ብስኩት ወይም ኩኪስ ቤቴ ውስጥ የለም። ሰሞኑን ወደ ገበያ አልወጣሁም ነበር።
እባክሽ ብዙ አትቸገሪ። በእኔ ምክንያት ብዙ ነገር ውስጥ ገብተሻል። ይቅርታ አድርጊልኝ። ቱርና እኔን ማግኘት ስላልቻለች እንደታመመች ላንቺ ነገረችሽ።
አይ፣ ቱርና እንደታመመች ነግራኝ ሳይሆን እኔ ተረድቻት ነው።
ተረድተሻት ነው? እንዴት?
እኔ እንጃ ተሰምቶኝ ነው።
ትክክል ነሽ። እናቶች ይሰማቸዋል። ልጆቻቸው ሲታመሙ ይሰማቸዋል። የሚያስፈልጋቸው ነገር ይሰማቸዋል።
መቼም አንቺም እንደሚሰማሽ እርግጠኛ ነኝ። ያው ገና ወጣት ልጅ ነሽ። ቱርና ደግሞ ጠንካራ ልጅ ናት። እንዳትጨነቂ ብላ ህመሟን ደብቃሽ ነበር መሰለኝ።
አልደበቀችውም። ልትነግረኝ ብትፈልግ እንኳን አትችልም ነበር። እሷ ላይ ጫና ያበዛው ይመስለኛል። እዚህ ከተማ ገና መግባታችን ነው። በጣም ቅዝቃዜ አለ።
ጥሩ ሆቴል የሚባል አይደለም ያለ ነው። እኔ ደግሞ ግዴታ ስራ መስራት አለብኝ። ስለዚህ ስሄድ እሷን ብቻዋን እተዋታለሁ።
ገባኝ። አሁን ስለዚህ ጥያቄ ይቅርታ አድርጊልኝና ግን ለምንድን ነው እናትሽ ጋር የማትሄጂው?
ሸክም ልሆንባቸው አልፈልግም።
ቱርና ሸክም ናት?
አይደለችም።
እና ለምንድን ነው ታዲያ ለእናትሽ ሸክም የምትሆኝባት? ንገሪ፣ ለምን እንደዛ አልሽ? እናቶች የፈለገውን ያህል ልጆቻቸውን በጀርባቸው ቢሸከሙም እንኳን እንደማይከብዳቸው አታውቂምና ነው። ከእናትሽ ጋር መሆን ለሁለታችሁም የሚጠቅማችሁ ነገር ነው።
በማደጎ ነው ያደግኩት። 5 ዓመት ሲሆነኝ እናቴ ጥላኝ ሄደች።
ኧረ እባክሽ!
እነዛን ቀናቶች ያን ያህል እንኳን አላስታውሳቸውም። ለምን ጥላኝ እንደሄደች ሊገባኝ አልቻለም። የት እንደተወለድኩኝ ልደቴ መች እንደሆነ እንኳን አላውቅም። አዳሪ ትምህርት ቤት ውስጥ አንድ እናት ነበረች። እኔን ደስ እንዲለኝ ብላ አንድ ቀን ትመርጥና በየዓመቱ ሻማ እንዳጠፋ ታደርገኝ ነበር። ግን እኔ ደስ ብሎኝ አያውቅም። እንደውም ልደቴን ስለማላውቀው ጭራሽ የምኖር አይመስለኝም ነበር።
ይሄ እውነት አይደለም። አሁን እንደማይሽ ከሆነ በጣም ጠንካራና ውብ ሴት ሆነሻል። በዛ ላይ ደግሞ ጎበዝ እናት ነሽ።
ጎበዝ እናት። የሚገርም ነገር ነው፣ ግን የእናቴን ፊት እንኳን አላስታውሰውም። ውስጤ ላይ ህመም ስለፈጠረችብኝ ከጭንቅላቴ ውስጥ ሰርዣታለሁ ማለት ነው። ይቅርታ አድርጊልኝ። ይህንን ነገር ለማንም ተናግሬ አላውቅም። ለአንቺ ለምን እንደነገርኩሽ አላውቅም። ምሽትሽን አበላሸሁት መሰለኝ።
ምንም ችግር የለውም። ግን አንዳንድ ነገሮችን ለማንም ብትናገሪም ለውጥ የለውም። አሁን ለእኔ ማውራትሽ ግን ጥሩ ነው። በይ ንገሪኝ።
በአመቷ ያችው ቀን ድጋሚ ተመልሳ መጣች። ከእናቴ ጋር ከባቡር ባቡር የምንቀያየርበት ቀን መጣ። ወደ አዲስ ከተማ መጥተናል። አደባባዩ ጋር አንድ መጫወቻ ቦታ ነበር። ለመጫወት በጣም ጓጓ። እማዬም ሄደሽ መጫወት ትችያለሽ ብላ ፈቀደችልኝ። አብዛኛውን ጊዜ እንደዚህ በቀላሉ አትለቀኝም ነበር። በጣም ደስ ብሎኝ ነበር። በጣም ደስተኛ ሆኜ ነበር። በጣም ደስ አለኝ። ከዛ አቅራቢያው ወደሚገኝ አንድ ምግብ ቤት ገባን። እናቴም የፈለግሽውን ምግብ መብላት ትችያለሽ ብላ ነገረችኝ። የልጆች ምግብ ዝርዝር እንዲያመጡልኝ ነገርኳቸው። ከምግቡ በላይ አብራ የምትመጣውን አሻንጉሊት ነበር የፈለግኩት። ከዛ ምግቡ መጣ። አሻንጉሊት አልቆባቸው ነበር። መጫወቻ መኪና ሰጡኝ። ያኔ በጣም አለቀስኩ። በጣም ከማልቀሴ የተነሳ እናቴ የምታደርገው ነገር ግራ ገባት። ምግቤን አልነካሁትም ነበር፣ የሰጠችኝንም አልነካሁትም ነበር።
ማልቀስ እንዳቆም ብላ ያልገዛችልኝ ነገር የለም። ግን ማልቀሴን ማቆም አልቻልኩም። ያን ቀን እንደዛ ስትሆን ምክንያቱን አሁን ተረዳሁት። ያችን ቀን በደንብ አድርጌ እንዳስታውሳት የፈለገች ይመስለኛል። በለቅሶዬ ምክንያት እንዲበላሽ አልፈለገችም ነበር። ከዛ ፀሐይ መግቢያዋ ሰዓት ለምለም የሆነ አረንጓዴ ሜዳ ሄድን። እዛም ሆኜ እያለቀስኩ ነበር። ከዛ እናቴ ደግሞ የሆነ ቦታ ላይ በርከክ አለች እና ዞር ብዬ አይቼ እማዬ ልላት ስል የሆነ ነገር አምጥታ ሰጠችኝ። እፉዬ ገላ ነበር። እማዬ ያንን ዘር ኡፍ ብላ ስተነፍስበት ይገርምሻል መብረር ጀመረ። ከዛ በስተመጨረሻ ማልቀሴን አቁሜ በደስታ መሳቅ ጀመርኩኝ። እፉዬ ገላ ስትበር እኔ ስቅ ነበር። በአበራረሯ መሳቅ ጀመርኩ። ያ ሳቅ ለሁሉም ነገር መጨረሻ እንደሚሆን ገና አላወቅኩም ነበር። ከዛ እናቴ እጄን ያዘችው። እኔም ደግሞ በድጋሚ ስጭኝ አልኳት። እሷም ድጋሚ ሰጠችኝ። እኔም ሲበር ሳየው እናቴ ጥላኝ መሄዷን እንኳን አላሰብኩም ነበር። ከዛ ቀን በኋላ በጣም ብዙ ነገር አሰብኩ። ማልቀስ ባላቆም ኖሮ እናቴ ጥላኝ አትሄድም ነበር። ምናልባት እፉዬ ገላ ስትበር በማየት ባልጠግብ ኖሮ ጥላኝ አትሄድም ነበር። የእናቴ ፊት አላስታውሰውም ብዬሽ ነበረ፣ ግን የእጇን ሙቀት በደንብ አስታውሰው ነበር። መንገድ ላይ ከማያቸው ሴቶች በሙሉ እናቴ የቷ ትሆን እያልኩ ሁሉንም ሴቶች አያለው። ማለቴ የ10 ወይንም የ100 ሴቶች እጅ ቢይዝ እናቴ ማግኘት የምችል ይመስለኝ ነበር። ስትሰሚው የማይሆን ነገር እንደሚመስልሽ አውቃለሁ። በጣም ይቅርታ፣ አንቺንም አስከፋውሽ። ግን ጥሩ አዳማጭ ነሽ።
አሁን ሻዩ በጣም ቀዝቅዟል። ላሙቀው። እሷን ማየት ትፈልጊያለሽ?
ይቅርታ፣
የእናትሽን ፊት ማየት ትፈልጊያለሽ የኔ ውድ?
የማያልቅ ፍቅር ማለት ምን ማለት ነው?
የማያልቅ ፍቅር ነው ያልሽው? እኔ እንጃ።
ወላጆች ልጆቻቸውን ያለምንም ቅድመ ሁኔታ ይወዷቸዋል ይባላል፣ ግን በተቃራኒው ነው። እርግጠኛ ነኝ ልጆች ናቸው ወላጆቻቸውን አስበልጠው የሚወዱት። ልጆች ቢደበደቡም ቢሰቃዩም በጣም ይወዷቸዋል። እነሱን ደስተኛ ለማድረግ ሲሉ ምንም ነገር ተደርገው ቢያድጉ እንኳን ይቀበሏቸዋል። በምንም ሁኔታ ውስጥ ቢተዋቸው እንኳን እነሱን መውደድ አያቆሙም። ለዛም ነው ማንኛውም ወላጅ ቢሆን ልጆቻቸውን ጥለው መሄድ የለባቸውም። የኔን ፍቅር መውደዴን፣ ክብሬን የናቀን ሰው ደግሜ ማግኘት የማልፈልገው ለዛ ነው። ምንም ቢሆን በፍጹም ማግኘት አልፈልግም።
ትክክል ነሽ።